ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን እያልን እዚህ ላይ data type እንደቀጠለ ነው። እስካሁን እያየናቸው ነው። አሁን ደግሞ object የሚባል data type አለ። Object የሚባል data type፣ object በ curly braces ነው የሚጻፈው። ያኛው array ሲሆን በ square bracket ነበረ። ይሄኛው ደግሞ curly brace ወይም brace ወይም French brace የምንለው ይሆናል ማለት ነው። ስለዚህ እዚህ ላይ ምን አለ? ሁለት ነገሮችን ነው pair pair እያደረገ ነው። Name ይይዛል ወይም attribute በሉት or property በሉት name እና value ይይዛል ማለት ነው። Name value pair ነው፣ እዛው ነው የሚይዘው። First name John ይላል፣ last name Doe፣ age 50፣ eye color blue እያለ እያንዳንዱን በዚህ way እያሳየ ነው የሚሄደው ማለት ነው። ስለዚህ በዚህ way ነው የምንረዳው። እያንዳንዱን display ስናደርግም በዚህ way ነው display የሚያደርገው ማለት ነው። The object person፣ ለምሳሌ እቺ person የምትባለው object ነች። ለምን object ካላችሁኝ ብዙ criteria አለው። አንደኛ brace ነው ያለው፣ curly brace ነው ያለው። ሁለተኛ property እና value አለው። አንድ ላይ property ይባላል፣ properties ይባላሉ። ባህሪ ነው አይደል? አንድ ላይ ስንገልጸው ባህሪ ነው። Attribute ጅኛዋን ሊሆን ይችላል attribute value እና ምናምን፣ value እና attribute ን በአንድ ላይ የያዘው property ይባላል። በነገራችን ላይ object የሚባል ራሱን ችሎ አንድ class አንድ እንትን lesson ስላለው እዛ ላይ ማየት እንችላለን። ስለዚህ እቺ ልክ እንደ array ነው። ከ array የሚለየው ምንድነው? Array value ብቻ ነው ያለው፣ እቺ ብቻ ነች ያለችው array ላይ። እዚህ ጋር ግን attribute ንም ይይዛል፣ name ን ይይዛል የሚለውን መልእክት አስተላልፋለሁ። ከዚህ የተለየ ነገር የለውም። ምናልባት object ላይ መጨመር የምንችለው method ን መጨመር እንችላለን የሚለውን መልእክት አስተላልፋለሁ ማለት ነው። ስለዚህ ለዚህኛው example አዘጋጅቻለሁ። Example one እንያት ማለት ነው። እቺ ነው ወስጄ ነው የሰራሁት። Object ይላል። I think this is the object person ይልና first name John፣ last name Doe ይላል። Age 50፣ eye color blue ይላል ማለት ነው። ስለዚህ እኛ አሁን የፈለግነው እንዴት display እናደርጋለን የሚለው ሁለት አይነት way ነው ያለው። ምናልባት object የሚለው ላይ ስንደርስ አንድ ራሱን የቻለ ትምህርት ስላለ እዛ ላይ እናየዋለን። ይሄን ስንሰራ በቅድሚያ ሁለት አይነት way ያለው፣ አንደኛው በዚህ way display ማድረግ ይቻላል። Person ብለን attribute ኡን መናገር ይኖርብናል። Array ው ማነው object ኡ person ነው፣ ግን attribute ኡን መናገር አለ። Person ስንል ብዙ ናቸው። ስለዚህ የዛን attribute ሌላ ጊዜ ምንድን ነው የምናደርገው? Index ነው። በ array ጊዜ index ነበር። አሁን ግን property name ኡን ነው የምናስቀምጠው ማለት ነው። ስለዚህ የ property name ኡ first name ይሆናል ማለት ነው። First name ሊሆን ይችላል፣ last name። እኔ የመረጥኩት last name ነው። Last name ከመረጥኩኝ Doe የሚል ነው display የሚሆነው። First name ከመረጥኩ ጆን የሚል ነው። Age ከመረጥኩ 50 የሚል ነው display የሚሆንልኝ ማለት ነው። ስለዚህ በዛ መሰረት ነው ያደረግኩት። ይህንን run ላድርገው። እንዳያችሁት Doe የሚል ይመጣል። ምን ስላልኩት ነው? Last name። እችኛዋን first name ልበላት እስኪ። First name ሲባል ማነው display የሚሆነው የሚለውን እኔ ስናይ ጆን ነው የሚሆነው። ምክንያቱም first name ላይ ያለው የ first name value ጆን ስለሆነ ማለት ነው። Age ብትሉት በዛው ልክ age የሚለውን ነው display የሚያደርግልን እንላለን። ስለዚህ object ራሱን ችሎ ብዙ ስላለ ለጊዜው እዚህ ላይ እንትን እንበለውና ሌላ part ኦች እንሂድ። Undefined እና null የሚባሉ ባህሪያቶች አሉ። Undefined ማለት የሆነን variable declare አደረግነው፣ value አልሰጠነውም። እዚህ ጋር undefined ነው። ከዛ empty ማድረግ ከፈለግን ደግሞ በ null አማካኝነት null value እንሰጠዋለን። Person ለሚለው null ስንሰጠው ምንም አይነት value የለውም፣ null value ነው ያለው ማለት ነው። Empty አደረግነው ነው concept ኡ እያለ ያለው። ምክንያቱም undefined ከሆነ ሌላ value ሊይዝ ይችላል የሚለውን ሀሳብ ነው የሚያስተላልፈው ማለት ነው። ምናልባት እኔው ይህን ሞክሩት፣ ግድ የላችሁም ሰዓት እንዳንገል። Type of operator፣ type of የሚባል ኦፕሬተር አለ። Type of ማለት character ምንድን ነው number የሚል data type አይተናል። Boolean data type አይተናል። String data type አይተናል። እነዛን ነው object የሚል አይተናል። Array የሚል አይተናል። ይነግረናል እያንዳንዳቸው ምንድን ናቸው የሚለውን display return የሚያደርግልን እናያለን ማለት ነው። ስለዚህ አሁን ለምሳሌ type of John ስል string ነው return የሚያደርገው። Type of 3.14 ስንል number ነው display የሚያደርገው፣ float የሚባል integer የሚባል ስለሌለ። Type of ብዬ false ስለው boolean ነው return የሚያደርግልን። Type of ብዬ ይሄን ስሰጠው array ነው display፣ object ነው፣ array ነው ግን object ን ነው የሚያደርግልኝ። ምክንያቱም array ዎች ራሳቸው object ኦች ስለሆኑ እንላለን። Array ዎች object ኦች ስለሆኑ object የሚል ነው ምልክት እንትን የሚልልን። ይሄኛው obviously object ነው፣ አሁን የተማርነው አይነት ነው።
Object ይሆናል ማለት ነው። ስለዚህ ምንድነው array እንትን ያለው? Array is special type of object ስለሆነ ነው ይሄኛውን display የሚያደርግልን። ስለዚህ type of ምናምን የሚለው return የሚያደርግልን object ይሆናል ማለት ነው። እስኪ ይችን በተመለከተ አንድ ሀሳብ አለች። JavaScript primitive ላይ ነው ይመስለኛል። እሺ፣ ይኸውና ለምሳሌ type of John ይላል። Type of 3.4፣ type of true፣ type of false፣ type of x ይላል። X declare ተደርጓል እዚህ ጋር የለም። ስለዚህ ምን ይላል? Undefined ነው ወይስ null ነው? ይሄ undefined ነው የሚሆነው። Document get element by ID ይልና እንደገና display ያደርጋል። ማን ማንን? ይቺ object ነች return የምታደርገው። ይቺኛዋም object ነች። Array ቢሆንም object ነው። Special type of object ስለሆነ array። Type of null ስንል null ነው። Null ራሱ አንድ ስለሆነ፣ type of function ስንል function ይሆናል ማለት ነው። ለዚህ case ሁሉንም የሚያሳየን ለሁሉም run ብናደርገው እያንዳንዱን እያየን ብንሄድ መልካም ነው የሚል ሀሳብ አለኝ። ስለዚህ እዚህ ጋር እንዳያችሁት የ object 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 ይላል። እሺ፣ የመጨረሻውን ነው ያመጣልን። ለምንድን ነው ያመጣልን? እሺ፣ demo የምትለዋ እዚች ጋር አንድ ብቻ ነው demo ያለ፣ ለዛ ነው ምን ላይ display አድርገው እዚህ ጋር የጻፍነውን እዚህ ጋር overwrite ስላደረገብን ነው። እችን one ልበላት፣ እችን ደግሞ two ልበላት እና እችን one እችን ደግሞ two ልበላት። Run ላድርገው አሁን። Oh sorry፣ እሺ፣ እችን እንተወት ግድ የላችሁ። እዚህ ላይ ስናየው string ይላል፣ number ይላል። ምናልባት አብሮ እንየው። እሺ፣ የመጀመሪያው string ነው እንዳያችሁት ጆን የሚለው string ነው። String ይላል፣ ከዛ number ይላል፣ ከዛ boolean ይላል፣ ከዛ boolean፣ ከዛ undefined። ይሄኛው undefined ነው፣ ምንም ነገር የለውም። ሌላ ደግሞ type of object ነው የሚሆነው። ይሄም object ነው። ይቺ null የምትለዋለች። Null ራሱ እንደ object ነው የሚታየው ነው። የመጨረሻዋ ግን function ትሆናለች ማለት ነው። ስለዚህ null የሚለው እንደ object ነው። ቅድም array ን እንትን እንዳልነው null object ነው። Special type of object ልንለው እንችላለን የሚለው መልእክት እናስተላልፋለን። ሌላ የቀረ ነገር የለም እንላለን። ይህ ይመስላል data type ማለት ነው። Please subscribe፣ like፣ share አድርጉልን እንላለን። Bye bye።